በዓለም ዙሪያ ሚሊዮኖች በጸጥታ የሚሰቃዩበት ጉዳይ ነው። ይህ ጉዳይ የሁሉም ሰው መሆኑን ግልጽ ለማድረግ በቅርቡ May 2021 ላይ ኦፕራ ዊንፍሬ እና ልዑል ሃሪ በመሆን ያዘጋጁት አንድ documentary ፊልም ነበረ። ይሄ documentary ፊልም ዘ ሚ ዩ ካንት ሲ ወይም ደግሞ ወደ አማርኛ በግርድፍ ስንመልሰው ለእናንተ የማይታየው ማንነቴ የሚል ነበር። እንግዲህ እዚህ ላይ ኦፕራን ጨምሮ፣ ልዑል ሃሪ የእንግሊዙን ልዑል ጨምሮ፣ እንደዚሁም ሌሎች ታዋቂ ሰዎች እንደነ ሌዲ ጋጋ የመሳሰሉት፣ የቅርጫት ኳስ ተጫዋች የሆነው ኔይማርን የመሳሰሉት በሙሉ ለህብረተሰቡ የማይታየው ማንነታቸውን ይፋ ያደረጉበት ነው። እንግዲህ ዛሬም እኛ ለእኛ የማይታዩት ማንነቶችን በታሪክ መልክ ያስቀመጠልን አንድ ሐኪም ጋር የምናደርገው ቆይታ ይኖራል። እነዚህም ማንነቶች አብረን እንድንከታተል ጋብዛችኋለሁ። አብረን እንቆይ። ዶክተር ዮናስ፣ እንግዲህ እንደገና ስለተገናኘን በጣም ደስ ብሎኛል። የአእምሮ ሕክምና ስፔሻሊስት ነህ። በመግቢያዬ ላይ ብዙ ሰዎች የማይታይ ማንነት አላቸው ብዬ ጀምሬ ነበርና አንተ ደግሞ በቅርቡ እነዚህ የማይታዩ ማንነቶችን በሚገባ ያስቀመጥክበትን የአማኑኤል ሆስፒታል ታሪኮች አበርክተሃል። የመጀመሪያ ጥያቄ ምንድን ነው? እንደው ይሄ ነገር በመጽሐፍ መጻፍ አለበት እንድትል ያደረገህ እና ወደ ስነ መጽሐፍ እንድታስብ ያደረገ የመጀመሪያ ገጠመኝ ምን ነበር?
አንድ ገጠመኝ ነው ለማለት አልችልም፣ ግን በዋናነት አማኑኤል ሆስፒታል ስንሰራ በጣም ብዙ ነገሮች እናያለን። ከዛ ሰዎች ደግሞ ስለ አማኑኤል ሆስፒታል እንዲሁም ደግሞ ስለ አእምሮ ሕክምና ያላቸው ግንዛቤ በጣም ዝቅተኛ ነው። ግንዛቤው ዝቅተኛ መሆኑ ብዙ ሰዎች ቶሎ ታክመው መዳን እየቻሉ እንዳይሄዱ ያደርጋቸዋል። ስለዚህ አማኑኤል ሆስፒታል ብዙ ሰው ገና አማኑኤል ስትዩ የሆነ ይመጣል ስዕል አለ። ስለዚህ አማኑኤል የሚከሰተው ግን የእውነት ምንድን ነው የሚለውን የተወሰነ ያክል ለማሳየት ውስጥ ካለ ሰው ሰዎች እንዲገነዘቡ ለማድረግ ነው።
አዎ፣ እንግዲህ ታሪኮቹን እያነበብኳቸው ቃል በቃል ለሌሎችም ተመልካቾች እንዲያነቧቸው ይሄ ይሄ ነው አልልም፣ ግን እያነበብኩ በራሴ መንገድ የምጠይቅህ ነገር አለና የመጀመሪያ የምጠይቅህ አንድ ሰው ያቀረብከው ገጸ ባህሪ አለና ያ ሰው ሰዎች ይከታተሉኛል፣ ሰዎች ይከታተሉኛል በሚል ከነበረበት ትልቅ ደረጃ ዘጭ ብሎ እናቱ ቤት እስከ መግባት የደረሰበት አጋጣሚ ጽፈሃልና እንደዚህ አይነቱ የአእምሮ ህመም ምንድን ነው የሚባለው? መንስኤው ምንድን ነው? ከዛ እንዴት ነው ሕክምና የሚደረገው?
ሰዎች ይከታተሉኛል የሚባለው ከጥርጣሬ፣ በእንግሊዝኛ paranoia ይባላል። እና እንደዚህ አይነት ህመም ያላቸው ሰዎች እንደዚህ አይነት ስሜት ውስጥ ሲሆኑ ሰዎች እነሱ ሊጎዷቸው የሚፈልጉ፣ ከጀርባቸው ደግሞ የሚያሴሩባቸው እንደዚህ ይመስላቸዋል። በጣም አስቸጋሪ የሚያደርገው ምንድን ነው? የበለጠ ያሴሩብኛል ወይም ይከታተሉኛል የሚሉት የቤተሰብም አባላት ሲሆን በጣም አስቸጋሪ ይሆናል። አንዳንድ ጊዜ ምግብ ተመርዟል፣ መርዝ አድርገውበታል ብለው ምግብ የማይበሉ ሰዎች አሉ። ውሃ ራሳቸው ከቧንቧ ካልቀዱ በስተቀር ሌላ ሰው ቀድቶላቸው የማይጠጡ ሰዎች አሉ። ከሌሎች የአእምሮ ህመም ምልክቶች ጋር ደግሞ ሲደራረብ ሌሎች ከበድ ያሉ የአእምሮ ህመም ምልክቶችም ሊሆን ይችላል።
ምን አንብቤ ያለሁኝ፣ አንዳንድ ጊዜ እንደዚህ የመሰሉ አሁን paranoia ያልከው የአእምሮ ህመም አይነት ምናልባት አንዳንድ ሰዎች የበለጠ ተጋላጭ ናቸው ከዘረመል ጋር በተያያዘ፣ ከቤተሰብ ጋር በተያያዘ የሚል ነገር አይቻለሁ። ይህ ምን ያህል እውነት ነው?
አዎ፣ አብዛኞቹ የአእምሮ ህመም ላይ በዘር የሚተላለፍ ተጋላጭነት አለ። ያ ማለት እናትና አባት የአእምሮ ህመም ሲኖራቸው ልጆች በቀጥታ ህመሙ ይኖራቸዋል ማለት አይደለም። ግን ሌሎች አካባቢያዊ ነገሮች ሲደመሩበት ለህመም የመጋለጥ እድላቸው ከሌላ ሰው ከፍ ያለ ይሆናል ማለት ነው።
ታሪክ ላይ እንዳስቀመጥከው እንደዚሁም ደግሞ በእውነታው ዓለም እንደምናየው አብዛኛው paranoia ም ይሁን ሌላ የአእምሮ ህመም ያለባቸው ሰዎች ህመሙ አለብኝ የሚለውን ነገር አይቀበሉም። የምትሰጧቸውን መድኃኒቶች ተደብቀውም ቢሆን ይጥላሉ። እና እንዴት ነው እናንተ እንዲቀበሉና ወደ ሕክምና እንዲመጡ የምታደርጓቸው?
በጣም አስቸጋሪ ነው። ለቤተሰብም ሕክምና ብትሄድ ሲባሉ አይ እኔ አልታመምኩም፣ እንደውም የታመምኩ አንተ ነህ ሊሉ ይችላሉ። ከዛ አማኑኤል ሆስፒታል ሲባል ብዙ ሰው የሚያስበው በቃ ራሱን ማያቅ ሰው፣ ራሱን የሳተ ሰው ብለው ነው የሚያስቡት። ስለዚህ ሕክምና እርዳታ ብታገኝ ስትዩ ራስህን ስታል እያልከኝ ነው ይልሻል ሰውየው ማለት ነው። ይሄ ወደ ሕክምና የሚደረገውን ጉዞ በጣም በጣም አስቸጋሪ ያደርገዋል። ስለዚህ ሕክምና ላይ focus የምናደርገው ምንድን ነው? ሰዎች ይከተሉኛል አይከተሉኝም። አንዳንዶቹ እንግዲህ እንደ የወቅቱ ይለያያል። እንደሚኖሩበት አካባቢ እንዳላቸው መረዳት። ለምሳሌ በምዕራቡ ዓለም ያሉት በብዛት የሆኑ microchip ተቀብሮብኛል ምናምን ነው የሚሉት። ኢትዮጵያ ውስጥ ደግሞ ከገጠር መጥቶ microchip ተቀብሮብኛል ሊል አይችልም። ሰፈር ሰዎች እጀሰብ የሆነ መተት ሰርተውብኛል ይላል። የሚያሳዩት መገለጫው ተመሳሳይ ነው፣ ግን እንደየመረዳታቸው፣ እንደየባህሉ፣ እንደየአካባቢው እጀሰብ ይባላል። አሁን አንዳንድ ቦታ ላይ በዋናነት እኛ focus የምናደርገው ሰውየው ላይ ተሰርቶበታል አልሰራበትም የሚለው ነገር እሱን እንደ ወንጀል መርማሪ ለማጣራት አንሞክርም፣ ምንም ለውጥ ስለማያመጣ። ከዛ ይልቅ focus የምናደርገው ሰውየው ምን እየተሰማው ነው የሚለው ላይ ነው። ለምሳሌ አሁን አንቺ ሰዎች የተከታተሉሽ ይሁን አይሁን የተከታተሉኝ ነው ብለሽ ስትነግሪኝ እነማን ናቸው ምናምን የት አሉ እስቲ በቪዲዮ እንቅረጻቸው ምናምን አልልሽም። More focus ማድረገው ግን ሰዎች የተከታተሉሽ ከሆነ የሚጨንቅሽ ይመስለኛል እልሻለሁ። እሱ የእውነትም ይጨንቃል። ስለዚህ focus ማድረገው የአንቺ ጭንቀት ላይ ነው። ስለዚህ ጭንቀትሽን እንዴት እንቀንስ የሚለው ላይ ስንወያይ ሰዎቹም ተግባብተው ይሰራሉ። ግን ማንም አይከታተልሽም ምናምን ብልሽ አንቺ እዛ ስሜት ውስጥ ሆነሽ ምንም ትርጉም የለውም። ቤተሰብ በተለያየ መንገድ ሊያሳምናቸው ይሞክራል። ኧረ ማንም አይከተልህም እንደዚህ አልፎ አልፎ እንደው በቀልድ መልኩ ትንሽ ሰዎች አላደለ ይከተሉኛል ወይስ አይከተሉኝም የሚለውን ወደ ግንዛቤ እንዲመጣ ቀልድ በጣም አልፎ አልፎ እንጠቀማለን። ያ ማለት በምሳሌ ላስረዳ። አሁን አንድ ታካሚ መጥቶ አዲስ አበባ ከተማ ውስጥ ያሉ ፖሊሶች እንዳለ እኔን የተከታተሉኝ ነው ቢል ከዛ እሺ ይለዋለሁ። ይከታተሉት አይከታተሉት ብዙም እሱ ላይ ትኩረት አላረገም እና ከዛ በኋላ ትንሽ ቆይቶ ዶክተር አንተንስ የሚከታተል ፖሊስ የለም ካለኝ እንግዲህ ሁሉም አንተን ከተከታተሉ እኔን ለመከታተል የተረፈ ፖሊስም የለም እለዋለሁ ማለት ነው። ይሄ አንዳንድ ጊዜ በጣም በጥንቃቄ ነው ግን እንደዚህ አይነት ቴክኒኮች የምንጠቀመው። ከዛ ይልቅ ቅድም እንዳልኩት የሰውየው ስሜት የሚሰማው ጭንቀት ላይ focus እናደርጋለን። እሱን ለመቀነስ አብረን እንሰራለን። ከዛ በኋላ ከመጀመሪያው ሕክምና በኋላ ግን ሰዎች ይገባቸዋል። ልክ ታክመው ደህና ሲሆኑ በፊት ሲያስቡት የነበረው ይከተለኛል የሚሉት ነገር ከህመሙ ጋር የተያያዘ እንደሆነ realize ያደርጋሉ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ከዚህ ጋር በተያያዘ ቤተሰቦችም ሆኑ ሰዎች ተቀብለውት እናንተ ጋር እንዲደርሱ ምንድነው መደረግ ያለበት ታዲያ? ቅድም አንስተሃል። ለምሳሌ አብዛኛው ሰው መተት ነው ብሎ ያስባል እንደዚህ አይነት ነገር ወይ ሰይጣን ነው ተብሎ ነው የሚታሰበው። የመጀመሪያውም ደግሞ ሕክምና አብዛኛው ቦታ ጸበል ቦታ ሂዱ ነው የሚባለው። እንደየእምነቱ ወደ እምነት ነገር ነው ሰው እንትን የሚለውና እናንተ ጋር ለመድረስ እንዴት ነው ህብረተሰቡ አምኖበት ምልክቱን አውቆ የአእምሮ ህመም ስለሆነ የአእምሮ ሕክምና specialist ያስፈልገዋል ማለት የሚችለው?
የመጀመሪያው ስለ አእምሮ ህመም ግንዛቤ ያስፈልጋል። ብዙ ሰዎች ልብስ አውልቀሽ ስትሄጂ ነው የአእምሮ ህመም አለበት ብለው የሚያስቡት። የአእምሮ ህመም ማለት እንደኔ እንዳንቺ እንደ ሁላችንም አይነት ሰው ማለት ነው። ግን ጭንቀት፣ መከፋት፣ የእንቅልፍ ችግር ወዘተ እሱ ተጽዕኖ እያደረሰበት ነው እንጂ አይተሽ በአለባበስ ለምሳሌ የምትለየው ነገር አይሆንም። ስለዚህ ስለ አእምሮ ህመም በደንብ ግንዛቤ መስፋፋት ያስፈልጋል። አንዳንዶቹ የአእምሮ ህመምም ጭራሽ ሁላ ማይመስሉ የአእምሮ ህመሞች አሉ። ለምሳሌ አሁን መንተባተፍ፣ መኮላተፍ፣ ሌሊት መሽናት። አሁን አንድ በአማርኛ እስካሁን ገና አልተረጎምነውም። ለምሳሌ binge eating disorder የሚባል አለ። እነዚህ ሰዎች አይደለም ምግብ ሲበሉ ለብቻቸውም እየተሻሙ ነው የሚበሉት።
ማታ ማታ የተነሱ መብላት
ከዛ ጠግበውም ይቀጥላሉ መብላታቸውን። ከዛ በጣም ብዙ ምግብ ነው የሚበሉት። ላብ በላብ እስከሚሆኑ በቃ በፍጥነትና በብዛት ስለሆነ የሚመገቡት ላብ በላብ እስከሚሆኑ እንትን ሊሉ ይችላሉ ማለት ነው። ይሄ አሁን የአእምሮ ህመም ነው፣ ሕክምና አለው። ከዚህ በተቃራኒ ደግሞ አንዳንድ ሰዎች እኔ የሰውነት ቅርጼ ይበላሻል ብለው ትንሽ ብቻ የሚበሉ አሉ፣ ከሚገባ በላይ ማለት ነው። እና የአእምሮ ህመሞች ከ300 አይነት በላይ ናቸው፣ ብዙ ናቸው።
በጣም ብዙ ናቸው።
ስለዚህ እነሱን ሰዎች ቢያውቁ ሙያዊ እገዛ እንዳለው ቢረዱ ወደ ሕክምና ሊመጡ ይችላሉ ማለት ነው። ሁለተኛው ወደ አእምሮ ህመም መጽሐፉ ላይም የአማኑኤል ሆስፒታል ታሪኮች ላይ አማኑኤል ርቀቱ ምን ያህል ነው የሚል አለ።
ወደ እሱ መጣ ወደ አማኑኤል ሆስፒታል ርቀት መጣለሁ። ራሱን የቻለ ጥያቄ አዘጋጅቼልሃለሁ። ግን ወደ ታሪኮቹ እንመለስና ሌሎች ደግሞ ሁለት ታሪኮችን ማንሳት ፈልጋለሁ። አንደኛው የአእምሮ ህመም ኖሮት እናቱ ሳያውቁ በመታሰሩ ምክንያት የአካል ጉዳት ልጁ የደረሰበት እሱን የጠቀስከው ነገር አለ። ሌላው ደግሞ ከሀዘን ጋር ተያይዞ ያለው ነው። መጀመሪያ እስኪ ስለ አካል ጉዳት የደረሰበት ልጅ እናንሳና በጣም ብዙ ልጆች ቤት ውስጥ ታስረው በመቆየታቸው የተነሳ፣ ሰፈር እንዳይሄዱ በመደረጋቸው የተነሳ የምታዩት የአካል ጉዳት ምን ያህል ነው ግዝፈቱ?
በጣም ብዙ አይነት እናያለን። ቤት ውስጥ ታስረው በጣም ብዙ ሰዎች አሉ። ከባድ የአእምሮ ህመም ከሚባለው የአእምሮ ህመም አይነቶች ውስጥ ከ100 ሰዎች 10 ሰዎች ብቻ ነው ሕክምና የሚሄዱት። 90ዎቹ ወይ ጎዳና ላይ ናቸው ወይ ቤት ታስረዋል ማለት ነው። ይሄ በጣም አሳዛኝ ነው። ከዛ ባሻገር ስለ አእምሮ ህመም ስናነሳ በጣም መደንገጥ አለብን። ስለ አእምሮ ህመም እንደ ሀገር እንቅልፋችንን ተኝተናል።
ኢትዮጵያ ውስጥ በመኪና አደጋ በአመት 5000 6000 ሰው ህይወቱ ያልፋል። እና ብዙ እንቅስቃሴዎች ይሰራሉ። ብዙ
በጣም ብዙ ነው ከዓለም አቀፍ ደረጃ እያልን ነው።
አዎ፣ እና መሰራትም አለበት። የመኪና አደጋ በጣም ብዙ ሰዎችን እየቀጠፈ ራሳቸውን የሚያጠፉ ሰዎች ኢትዮጵያ ውስጥ በአመት 8000 ይሆናሉ። አዎ፣ መደንገጥ አለብን። ከነዚህ ከ8000 ሰዎች 95% የሚሆኑት ከአእምሮ ህመም ጋር የተያያዘ ነው። እና የሚረዳቸው ሰው ቢኖር፣ ሕክምና ቢያገኙ በጣም ብዙ ነገር መስራት የሚችሉ ሰዎች ናቸው። በተለያየ የኢኮኖሚ ደረጃ፣ በተለያየ የትምህርት ደረጃ፣ በተለያየ የስራ መስክ ላይ ያሉ ሰዎች ናቸው። እና ሁለተኛው እንግዲህ ይሄ በጣም የሚያስደነግጥ እና ከእንቅልፋችን መነሳት አለብን። ግን
በጣም ጥናት ተደርጎ በትክክል 8000 ያህል ሰው።
አዎ፣ እንግዲህ ራስን ማጥፋት እንደዚህ ሙከራ ሲኖር ቤተሰብም ዝም ነው የሚለው። አንዳንድ ቦታ ፍትሀትም ላይደረግ ይችላል። ከዛ ባሻገር ደግሞ የራስን ለማጥፋት የሞከሩ ሰዎች ራሱ እሱማ ለራሱ ያልተመለሰ ለእኔማ አይመለስም ነው society የሚለው እንጂ ተቸግሮ ተጨንቆ ነው እስቲ ምን ላግዘው አይልም። አዎ፣ እንደሱ አይባልም ማለት ነው። ከዛ ከአካላዊ ህመሞች ጋር እንትን ስንል የአእምሮ ህመም ያላቸው ሰዎች ላይ ግን በጣም ጉዳት የሚያደርስባቸው እና ለሞትና ለከፍተኛ ህመም የሚያጋልጣቸው ራስን ማጥፋት አይደለም፣ አካላዊ ህመሞች ናቸው። በጣም ከፍተኛ የሆነ ማግለልና መድሎ ስላለ አንድ አእምሮ ህመም ያለበት ሰው ጨጓራውን አሞት ሆስፒታል ቢሄድ ይጠይቁታል፣ እንዴት ነው ምናምን ሲሉት አዎ ክትትል አለኝ አማኑኤል ካለ ቀጥታ አማኑኤል ሂድ ነው የሚሉት ብዙ ቦታ በጣም እንቸገራለን።
እንጂ አያክሙትም።
አንድ ጊዜ እኔ በጣም ያስደነገጠኝ ማለት ነው የአእምሮ ህመም አለው፣ እግሩ ተሰብሯል። ማለት ድብቅ ህመም አይደለም፣ እግር መሰበር ግልጽ ነው፣ በቃ የሚታይ ነው፣ ተሰብሯል።
ግልጽ ነው፣
ከዛ እንግዲህ እግሩ ተሰብሮ እየጮኸ ነው ሰውየው። እግርሽ ሰብሮ እንዴት ነው አለመጮህ እንዴት እንደምትችይ እኔ አላውቅም። በቃ በጣም እየጮኸ ነው። ከዛ ድንገተኛ ክፍል ምናምን ሄዶ ምንድን ነው ምናምን ሲባል አማኑኤልም ይታከማል ሲባል ታዲያ የሚጮኸውማ ይሄ በለ አማኑኤል ሂድ ምናምን ተባለ።
ሳያክሙት
ሳይታከም በጣም ብዙ ሰዎች ወደዛ ነው የሚላኩት። ቤተሰብም የአእምሮ ህመም ኖሮበት አንድ ሰው ጀርባዬን ያመኛል ካለ ትኩረት ሰጥቶ አያክሙም። ሕክምና ቦታ ላይ ማግለል አለ። መከራ ነው የምናየው። ከአማኑኤል ሆስፒታል ወደ ሌላ ሆስፒታል refer ለማድረግ ታካሚ አማኑኤል ውስጥ ያለን የአእምሮ ሕክምና ከዛ የነርቭ ሕክምና ነው ያለን። አንድ ሰው ቀዶ ጥገና ቢያስፈልገው፣ የአጥንት ሕክምና ቢያስፈልገው፣ ሌሎች ሕክምናዎች ቢያስፈልጉት refer ነው የምናደርገው። በጣም አስቸጋሪ ነው። ይሄ ብዙ አይነት ህመሞች ላይ እንዲደርስባቸው አድርጓል።
ስለዚህ ችግሩ ያለው ማህበረሰቡ ላይ ብቻም ሳይሆን ተምረው በሕክምና ሌሎቻችንን የሚረዱ ሰዎች ላይም ስለ አእምሮ ጤና ያለው ግንዛቤ አነስተኛ ነው ማለት እንችላለን ማለት ነው።
በደንብ ከታች እስከ ላይ ልክ እንደ ማህበረሰቡ አይነት አመለካከት ያላቸው ሰዎች አሉ። በምሳሌ ላስረዳሽ። የአእምሮ ሕክምና እያንዳንዱ የመጀመሪያ ደረጃ ሆስፒታሎች ውስጥ አልጋ እንዲኖር መመሪያ አለ። ግን ሆስፒታል ኃላፊዎች አይ አይቻልም ነው የሚሉት፣
ያስቸግሩናል አስተሳሰብ ስላለ።
ምናምን አሃ እና እንግዲህ ይሄ ፍርሃቱም ማግለል፣ መድሎ፣ ስለ አእምሮ ሕክምና ያለው በጣም ዝቅተኛ ግንዛቤ ሰዎች ሕክምና እንዳያገኙ አድርጓቸዋል። በየሆስፒታሉ እንግዲህ አምስት አልጋ ማለት ብዙ ከባድ አይደለም። ግን ከክፍለ ሀገር በጣም ከሩቅ ቦታዎች ወደ አማኑኤል ሆስፒታል የሚመጡ ሰዎችን በቀላሉ በአካባቢያቸው ብዙ ብር ሳያወጡ ሳይንገላቱ እንደዚህ ለማከም የሚያስችል ነገር ነበረ። አማኑኤል ሆስፒታል ግርግር ነው ከስራ ብዛት። ስለዚህ እዚህም ያለውን ጫና ይቀንሳል እና በጣም እንትን ማድረግ ይቻል ነበር። ግን ይሄ ማግለልና መድሎ በጣም የተንሰራፋ ነው።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እንግዲህ ቅድም ያነሳኸው ነገር አለ፣ የአማኑኤል ሆስፒታል ምን ያህል ይርቃል የሚልና ከታሪኮችህም አንዱ አማኑኤል ሆስፒታል ምን ያህል ይርቃል የሚል ነው። እዛ ላይ ከክፍለ ሀገር ድረስ ልጅ ይዘው መጥተው ያዩትን እንግልት ጠቅሰሃል። እዚሁ አዲስ አበባ ራሱ ያለውን የመርካቶ ግርግር፣ የአህዮቹን የመሳሰለውን ነገር ጠቅሰሃልና እዛ ላይ ከሆስፒታሉ ሊኖረው ከሚገባው ጸጥታ፣ ሰላም አንጻር ልታስተላልፍ የፈለግከው መልእክት ምንድን ነው?
የአማኑኤል ሆስፒታል ርቀት እንግዲህ ሰዎች ምን ያህል ተጉዘው ነው አማኑኤል የሚደርሱት? ተጉዘው ነው ሲባል ይሄ transportation ኑ አለ። ለምሳሌ ከአሶሳ ተነስቶ አማኑኤል ሆስፒታል ሲመጣ ስንት ቀን ይፈጃል፣ መንገድ ላይ ምን ያህል ያሳልፋል፣ ወዘተ። ከዛ ባሻገር ግን እንዴት ነው ለምሳሌ አእምሮ ህመም ያለበትን ሰው ይዘሽ ትራንስፖርት መንቀሳቀስ እንዴት ነው? ከዛ በኋላ አማኑኤል ሆስፒታል ደርሰሽ ይተኛል ትባይ ትችላለሽ። ግን አልጋ እስከሚደርስ ደግሞ ወረፋ የተወሰነ ቀን አንድ ሳምንትም ሊሆን ይችላል። ተራ እስከሚደርስ ጠብቂ ስትባይ የት ነው የምታርፊው? ዘመድ ቤት እንዴት ነው? ዘመድ ካለሽ፣ ዘመድ ከሌለሽስ እንዴት ነው? የት ነው የምትቆዪው? ከዛ ምን አይነት እንትን ውስጥ ነው የምታልፊው የሚለውን ለማሳየት ነው። ሰዎች በጣም ብዙ ችግር ውስጥ ነው አልፈው ዘመድ ቤት አርፈው ለምሳሌ በጣም አስቸጋሪ ነው። በየቦታው ሆቴል ተከራይተው የሚቀመጡ ሰዎች አሉ። ርቀቱ በጣም ከምናስበው ከ physical distance ኡ በላይ ነው። ከዛ ባሻገር ደግሞ አማኑኤል ሆስፒታል እንሂድ ከመባሉ በፊት አንድ ሰው ምን ምን ውስጥ አልፎ ነው እንሂድ ራሱ የሚባለው? ምን ተሞክሮለት ነው የሚሄደው? በምን ሰው ቤተሰብ ምን ደረጃ ሲደርስ ነው አሁንስ እንሂድ ብሎ የሚወስነው የሚለውን እንደው ለማሳየት ነው።
ለማሳየት ያህል ነው። እውነት ነው። ስለዚህ የመጀመሪያ የአእምሮ ሕክምና ያስፈልጋል የሚለውን ከማመን ጀምሮ ከዛ በኋላ ከሀሳብ ከዛ ያለውን ጉዞ physical ኡንም ጭምር እና ሆስፒታል ውስጥ ምን ይገጥማል የሚለውንም ጭምር ለማሳየት ነው።
ጉዞውን ለማሳየት
በዚህ አጋጣሚ እንግዲህ አማኑኤል ሆስፒታል ይሰፋል ተብለን እኛም ሰምተን ነበር እና ሌላ ሆስፒታልም ተሰርቶ ነበረ። እዛም ላይ የጠቀሳችሁት ነገር አለ፣ የተጨናገፈ ጽንስ ብለህ አንተ የጠቀስከው ታሪክ ማለት ነው። እዛ ላይ የአማኑኤል ሆስፒታል አሁን ባለበት ሁኔታ መሆኑ ምን ያህል እንደቆጫችሁ እዛ ጋር ያላችሁት ሐኪሞች ያሳየህበት ነውና እስኪ ስለሱ ትንሽ ንገረኝ።
አዎ፣ የኢትዮጵያ የአእምሮ ጤና ኢንስቲትዩት የሚባል ታስቦ ነበረ ለመስራት፣ በሀገሪቱ ውስጥ ያለውን የአእምሮ ሕክምና በጣም በተደራጀ መልኩ የሚመራ ተቋም ማለት ነው። የአእምሮ ሕክምናው ተደራሽ እንዲሆን፣ በጣም ጥራት ያለው እንዲሆን፣ ከዛ ባሻገር አሁን የስነ ልቦና ሕክምና ላይ በአብዛኛው የምናደርገው በምዕራባውያን የተሰሩ የስነ ልቦና ሕክምናዎችን ኢትዮጵያውያን ላይ ነው እንትን ለማድረግ የምንሞክረው። አስተሳሰባችን ራሱ ይለያል፣ ባህላችን ይለያል። ስለዚህ በራሳችን ባህል በራሳችን እሴቶች ላይ የተመሰረተ የስነ ልቦና የተውሶ ልብስ ነገር ነው የሚሆነው። የተወሰነ ይሰራል፣ ግን በጣም እንደው እንትን ሚል አይደለም። ስለዚህ እሱን በጥናትና በምርምር develop ማድረግ ብንችል በጣም ብዙ ሰዎችን እንረዳለን። ስለዚህ የአእምሮ ጤና ኢንስቲትዩቱ በጣም ብዙ ብር ፈሶበት ህንፃዎቹ ተሰርተዋል። ከዛ በኋላ ደግሞ state of the art የሚባል የአእምሮ ሕክምና ተቋም በጣም በቃ ዘመን የደረሰበት አይነት እንዲሆን፣ ለታካሚዎች ጥሩ ስሜት የሚፈጥር እንዲሆን አይነት ታስቦ ነው የተሰራው። በጣም ብዙ ልፋት ከተካሄደበት በኋላ ግን መጨረሻ ላይ ሳይሳካ ቀርቷል። ስለዚህ ይሄ በጣም ያስቆጫል። ስለ አእምሮ ጤና ጥረቶች ይደረጋሉ። ባለሙያዎች እንሞክራለን የምንችለውን። ጋዜጠኞች አእምሮ ጤና ላይ ፍላጎት ያላቸው እና እዛ ላይ የሚሰሩ ሰዎች አሉ። ልጆቻቸው ወይም ቤተሰቦቻቸው አእምሮ ህመም ውስጥ ሲያልፉ እኔ ያለፍኩበትን ሌላ ሰው አይለፍ ብለው ብዙ አይነት ተቋማት የሰሩ ግለሰቦች አሉ። በጣም እነዚህ ምርጥ እንትኖች ናቸው። ግን ተቀናጅቶ የተደራጀ አመራር ያስፈልጋል። ተቋማዊ መሆን አለበት። ልክ አሁን ለምሳሌ ችግኝ ለመትከል ወጥተሽ በሶስት ምድብ፣ አንደኛው መሬቱን የሚቆፍር፣ አንደኛው ችግኙን የሚያስቀምጥ፣ ከዛ ላይ አንደኛው ደግሞ አፈር አልብሶ የሚሄድ ሰዎች ቢኖሩ፣ ከዛ ላ እንግዲህ የተከላው ቀን ሲሄዱ አጋጣሚ ሆኖ ችግኙን የሚያስቀምጠው ሰውዬ ሳይገኝ ይቀራል። ስለዚህ ያኛው ሰውዬ የሚቆፍረው ሰውዬ ስራው መቆፈር ነው። ስለዚህ ስራውን ጥንቅቅ አድርጎ አሪፍ አድርጎ ቆፍሮ ጨረሰ ማለት ነው። አፈር የሚያለብሰውም ሰውዬ ስራው አፈር ማልበስ ነው። አፈር አልብሶ ስራውን በደንብ ሰርቶ ነው የሄደው። At the end of the day ግን ችግኙ የለም። ሁለቱም ስራቸውን ሰርተው። ስለዚህ አንዳንድ ጊዜ በተናጥል በየቦታው እዚህም እዚህም የሚሰሩ ነገሮች ተቋማዊ በሆነ መልኩ አመራር ይፈልጋሉ። ከዛ ባሻገር ደግሞ ብር ይፈልጋል፣ በጀት ይፈልጋል። እንግዲህ የጤና የትኛውም ቦታ ላይ ለጤና በጀት ሲሰጥ የችግሩ ስፋት፣ የችግሩ ክብደት፣ ከዛ በኋላ ደግሞ እዛ ላይ invest ቢደረግ return ኡ እንዴት ነው ተብሎ ነው የሚወሰነው። ከዛ አንጻር ስናየው እንደ አእምሮ ህመም በጣም ሰፊ ስርጭት ያለው ህመም የለም። ወባ ብቲ፣ ቲቢ ብቲ፣ ምንም አይነት ህመም ብቲ የአእምሮ ህመምን ያክል 27% የሀገራችን ህዝብ የአእምሮ ህመም ያጋጥመዋል ማለት ሁላችንም ቤተሰብ ውስጥ ማለት ነው። ከሶስት ሰው ከአራት ሰው አንድ ሰው ማለት ነው። ስለዚህ እዚህ ላይማ invest ማድረግ አለብን። ክብደቱ እንዴት ነው እስቲ ቤት ውስጥ የአእምሮ ህመም አንድ ሰው ሲኖረው ክብደቱ ግለሰቡ ምን ያህል እንደሚጨነቅ አስቢ። ትምህርት ያቋርጣል። ስራ መስራትና ትልቅ ደረጃ ላይ መድረስ የቻለ እንደዛ ሳያደርግ ይቀራል።
መስራት አይቻልም። ሸክም ይሆናል።
ሸክም ይሆናል። ከዛ ደግሞ ጫናው ቤተሰብ ላይ፣ በተለይ ደግሞ እናቶች፣ እህቶች ላይ፣ ሴቶች ላይ ነው ጫናው የሚያርፈው።
አዎ፣ ተንከባካቢዎች እነሱ ናቸው ስለሚባል።
እነሱ ናቸው። አዎ፣ ልጅ የአእምሮ ህመም ካለው፣ ኦቲዝም ካለው፣ የአእምሮ እድገት ውስንነት ካለው፣ ሌላም ህመም ካለው እኔ እስካሁን በቃ ለልጄ ስል ስራ ተውኩ ሚል አባት ሰምቼ አላውቅም።
አባት
በጣም ብዙ እናቶች ግን በቃ ለልጄ ስል ብለው ሁሉን ይተዋል።
ሁሉን ይተዋሉ።
ሁሉ ነገራቸውን ከዘመድ ጋር ቁጭ ብለው ስቀው ማይጫወቱ እናቶች አሉ። በጣም ጠንካራና የሚያስደንቁን። ስለ ሰው ልጅ ጽናት ስታስቢ አማኑኤል እንግዲህ ከሚያጋጥሙ ታሪኮች አንዱ የሰው ልጆች ጽናት፣ የእናቶች ጽናት ነው።
አዎ፣
ልጃቸውን ለማሳከም ምን ያህል ርቀት እንደሚሄዱ ምንም ሳይሰለቹ። በጣም ብዙ ሰው ይሰለቻል።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እና የአእምሮ ሕክምና ላይ invest ማድረግ ያዋጣል ወይ የሚለውን ስናይ እንግዲህ አስቢው፣ አንድ የዩኒቨርሲቲ ተማሪ ሆኖ ከዛ ላይ አእምሮ ህመም ኖሮት ትምህርቱን አቋርጦ ከዛ ላይ ሰፈር መዋል ወይም ጎዳና ላይ መውጣት፣ በጣም ትንሽ ብር invest ብናደርግ፣ ቶሎ ወደ ሕክምና እንዲሄድ ብናደርግ እንግዲህ ምን ያህል አቅሙን ሊኖር እንደሚችል፣ ምን ያህል የአንድ ግለሰብ ህይወት ላይ ምን ያህል ህይወቱን እንደምንለውጥ፣ ከዛ እንግዲህ የቤተሰቡንም ምን ያህል እንደምንለውጥ መገመት ይቻላል ማለት ነው። ትንሽ ነገር ነው የምናደርገው፣ ውጤቱ ግን በጣም ከፍተኛ ነው። ስለዚህ ከዚህ አንጻር ስናየው ለአእምሮ ጤና የሚሰጠው ትኩረት እና ኢንቨስትመንት ከፍ ቢል በጣም አዋጭ ነው።
አዋጪ ነው።
እንደ ሀገር ምርት፣ ምርታማነት የሚባሉት ነገሮች ላይ በጣም 1 ብር ለአእምሮ ጤና invest ስናደርግ 6 ብር ወጪ እንቀንሳለን። ብዙ አይነት ወንጀሎች አሉ የሚደረጉ፣ መንገድ ላይ ማስቲሽ የሚያሸቱ ልጆች አሉ። አሁን ዝም ብትይ ስለ አእምሮ ጤና እኛ ዝም ብንል ጎዳናዎች ይነግሩሻል፣ እየጮሁ ነው።
ጎዳናዎች እየጮሁ ነው።
ስለዚህ እሱን ማስተዋል ነው። ከዛ በኋላ የመርሳት ህመም ያላቸው ሰዎች አሉ። በጣም ብዙ ሰዎች ነው ያለው። ከዛ ህጻናት ላይ ያሉ ብዙ አይነት የአእምሮ ህመሞች አሉ። ሱስ በጣም ተስፋፍቷል። ስለዚህ እነዚህ ነገሮች ላይ ሁሉ የአእምሮ ህመምን አካተን በተደራጀ መልኩ እንትን ካላልነው፣ በቁንጽል እያንዳንዷን ነገሮች እንትን ብንላቸው የሚጠበቀውን ያህል አይነት ውጤት ለውጥ አያመጣም።
ለውጥ አያመጣም። ስለዚህ ሱስ ላይ ብቻ ዝም ብሎ ቢገነባ ጎዳና ላይ ቢነሳም ትልቁን ስዕል እንትን አንለውም ማለት ነው፣ አናየውም።
ጎዳና ላይ ማንሳት አሁን
እንግዲህ ያው የአእምሮ ጤና ብዙ ነገር ነው የሚነሳ። ወደ መጽሐፉ መለሳለሁ። ግን በዚህ አጋጣሚ እንግዲህ የጤና ሚኒስቴርም ሆነ ከጤና ጋር የሚሰሩ ድርጅቶች የአእምሮ ጤና ምን ያህል ወሳኝ እንደሆነ እንግዲህ 27% ነው ቅድም ያልከኝ፣ ትንሽ የሚያስደነግጥ ቁጥር ነው። ያው እኛም በየቤታችን ሰው በየቤቱ የአእምሮ ህመም ያለበት ሰው ያውቃል ብዬ ገምታለሁና ያው ለዚህ ትኩረት ይሰጣሉ ብዬ ተስፋ አደርጋለሁኝ። እንግዲህ እናንተ መጮኋችሁ መስራታችሁን ትቀጥላላችሁ ብዬ ተስፋ አደርጋለሁ።
አዎ።
ወደ መጽሐፍህ ልመለስና እንግዲህ ያው ብዙ አይነት የአእምሮ ህመሞችን ጠቅሰሃልና በተለይ ተማሪዎች እንደዚህ presentation ሲያቀርቡ የሚፈሩት ነገር እኔ ብዙ ጊዜ ከአእምሮ ጋር የተያያዘ አይመስለኝም ነበር። ያው አስተዳደጋችን ሰው ፊት ቆመን ስለማናድግ ለዛ ነው ብዬ አስብ ነበረ። እንዲሁም ደግሞ ከሀዘን ጋር ሀዘንን አለማውጣት ያለው ከአእምሮ ጋር ህመም አለው የሚለውን ነገር መጽሐፍ ላይ ሳነብ በጣም ነው የገረመኝ። ስለዚህ ባህላችን ይሄ ጮኸን የምናወጣው ነገር ተገቢ ነው ማለት ነው ወደሚለው ነገር መልሶኛል። እስኪ ስለ እነዚህ ሁለት ታሪኮች አውራኝ።
እሺ፣ አንደኛው ታሪክ እንግዲህ presentation ለማቅረብ የምትፈራ ግን በጣም ጎበዝ ተማሪ ነው። ከዛ በኋላ presentation ለማቅረብ በመፍራቷ ምክንያት ውጤቷ ጥሩ ሳይሆን ይቀራል። በጣም ብዙ ተማሪዎች አሉ። አሁን የዩኒቨርሲቲ ተማሪዎች በጣም አቅም ያላቸው ግን ወጥተው መናገር ስለሚፈሩ research ሳያቀርቡ የሚቀሩ፣ የ group assignment ሲሆን በተቻለ አቅም avoid የሚያደርጉ፣ ለሌሎች የሚሰጡ፣ ከዛ በኋላ የሚያሳዝነው part በጣም ጎበዝ ሆኖ በጣም ዝቅተኛ ውጤት የሚያመጡ፣ ይሄ fair አይደለም።
ለሌሎች የሚሰጡ
እና ይሄ እንግዲህ የማህበራዊ ፍርሃት ወይም social phobia የምንለው ነው።
የአእምሮ ህመም ነው።
የአእምሮ ህመም ነው። በጣም በቀላሉ ነው የሚታከመው። ስለዚህ እንዴት ደስ እንደሚል አሁን እንደዚህ አይነት ፍርሃት ያለበት አንድ ተማሪ መጥቶ ከዛ በኋላ በጥቂት ወራት ሕክምና presentation ኑን ልክ የአቅሙን ያክል አቅርቦ የሚገባውን አይነት ውጤት አግኝቶ ሲመጣ እንዴት ደስ እንደሚል እንግዲህ አስቢ። በጣም ብዙ ተማሪዎች ትምህርት አቋርጠው ያውቃሉ በዚህ ፍርሃት ምክንያት።
በጣም አቅም እያላቸው፣ በጣም እየቻሉ ሰው ፊት ወጥተው መናገር ስለማይችሉ፣ ለስራ ለመቀጠር ሄደው በጣም ጥሩ ውጤት እያላቸው በቃ ስለሚያፍሩ ወይም የማህበራዊ ፍርሃት ስላላቸው ሳይቀጠሩ ቀርተዋል። በጣም ብዙ ሰዎች ስራ ቦታ ላይ እድገት ማግኘት እያለባቸው ስብሰባ ላይ ስለማይናገሩ፣ አስተያየትም ስለማይሰጡ እና ከሰው ጋር ይሄ የመግባባት ላይ ፍርሃት ስለሚሰማቸው ብቻ እንደማያውቁ ተቆጥረዋል። እንደ ምንም እንደማያውቅ ሰው በጣም እያወቁ በጣም ስራውን እየሰሩ የሚገባቸውን ያክል recognition ያላገኙ ሰዎች አሉ። ይሄ እንግዲህ በጣም በቀላሉ የሚታከም የአእምሮ ህመም ነው። ማህበራዊ ፍርሃት ያለባቸው ሰዎች በአቅራቢያቸው የሚገኝ የአእምሮ ሐኪም ጋር ቢሄዱ ትልቅ ለውጥ ያገኛሉ።
እንግዲህ መጨረሻ ላይ ለሀገራችን ለኢትዮጵያ በአእምሮ ሕክምና ጤና ረገድ ምንድን ነው የምትመኝላት?
አንድ ቀን ተስፋ አለኝ በሀገራችን ጥራቱን የጠበቀ የአእምሮ ሕክምና ይኖራል። አንድ ቀን ተስፋ አለኝ። ሰዎች አሁን ለምሳሌ የኩላሊት ጠጠር ቢኖርሽ ለስራ ባልደረቦች የኩላሊት ጠጠር እኮ ታክሜ ምናምን ብለሽ ነፃ ሆነሽ ነው የምትናገር። አንድ ቀን አማኑኤል ሄጄ ታክሜ የመጣ ብለሽ ነፃ ሆነሽ ትነግሪያለሽ። ሰዎችም ስለሄድሽ የተለየ ማግለል ማያደርሱበት አንድ ቀን ያ ቀን ይመጣል። ከዛ ባሻገር ደግሞ የአእምሮ ሕክምና በደንብ ተስፋፍቶ ሰዎች ከጠረፍ ጠረፍ አማኑኤል የማይመጡበት ቀን፣ በአቅራቢያው የሚታከሙበት ቀን፣ እሱን ተስፋ አደርጋለሁ።
በጣም ደስ ይላል። እንግዲህ እንዲሳካልን ሁላችንም ይሄን እንድናይ እንግዲህ ምኞታችን ነው። እጅግ በጣም አድርጌ አመሰግናለሁ ዶክተር ዮናስ።
እኔም ከልብ አመሰግናለሁ።
በአእምሮ ጤና ላይ ትኩረቱን አድርጎ የነበረው የዛሬ ህይወቴ የተከታተላችሁት ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።